ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶች፣ ካህናት፣ በዝማሬ የምታገለግሉ መዘምራን፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞቼ በሰማዩ አባታችን በሕያው እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩም የሳበን እግዚአብሔር አምላካችን እግዚአብሔር አባታችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬም እንግዲህ እዚህ አድርሶን ሰብስቦን ቅዱስ ቃሉን እንድንማር፣ ጉባኤ እንድናደርግ፣ እንድናገለግለው፣ እንድንዘምር፣ እንድንባረክ ተጨማሪ ዕድልን ሰጥቶናልና እግዚአብሔር አባታችንን አሁንም እናመሰግናለን። የዓለም ሁሉ መድህን መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን እንዲገኝ፣ ከእኛ ጋር እንዲሆን፣ እንዲያስተምረንና እንዲባርከን ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር መንፈስ ቅዱስ ዓይናችንን ያብራ፣ ጆሮቻችንን ይክፈት። ለአባታችን እንግዲህ ለዳዊቱ፣ ለውዳሴ ማርያሙም፣ ለቃል ትምህርቱም፣ ለዜማውም፣ ለዚህ ለስንክሳሩም ደግሞ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጤና በጸጋም ይጠብቅልን። አሜን። ሰሞኑን ምንድነው እያከበርን ያለነው? በዓለ ልደት ነው። የጌታን ልደት እያከበርን ነው። እንግዲህ ልደትን ስናከብር ብዙ የምናስባቸው ነገሮች አሉ። አንዱ ግን ሰውና መላእክት አብረው መዘመራቸው ነው አይደል? የዝማሬ በዓል ነው፣ የምስጋና በዓል ነው። ስለዚህ እንዘምራለን ማለት ነው። ለእግዚአብሔር የመዝሙር ምስጋና የመዝሙር መስዋዕት ልናቀርብለት ይገባል። ቀጣዩ መርሃ ግብራችን የሚሆነው መዝሙር ነው። በተመስጦ ሆነን አንድ ልብ ሆነን አእምሯችንንም ልባችንንም ክት አድርገን ሰብስበን ወደ መዝሙር እንገባለን። ወደዛ ከመሄዳችን በፊት በትምህርቱም ማለቂያ ላይ ያነሳዋለሁ። አርፍዶ መምጣት ትንሽ ሳናስበው ልምድ አድርገነዋል መሰለኝ። ከአንድ ሰዓት በኋላ ነው ሰው የሚመጣው። አሁን ስንት ሰዓት ነው? 10 ጉዳይ ነው? 5 ጉዳይ ነው? 1 ሰዓት ሆኗል። እሺ፣ በኋላም ትንሽ እንመካከራለን፣ እንወቃቀሳለን። አሁን ግን ያው የሚጠቅመን ወደ ዋናው አገልግሎት መሄድ ስለሆነ ሰዓታችንን ጠብቀን እንዘምራለን። ዛሬ እህታችን በመዝሙር የምታገለግለን መዘምርት ወይም ዘማሪት በመካከላችን አለች። ጸዳለ ዳና። ጸዳለ በቅድስት ሥላሴ መንፈሳዊ ኮሌጅ በኃላፊነት የምትሰራ፣ እዛው የተመረቀች የቤተ ክርስቲያን ልጅ፣ በየቦታውም እየተዘዋወረች የምታገለግል እህታችን ናት። አሁን እንኳን ሁለት ወይም ሶስተኛ ሲዲ ላይ ደርሳለች መሰለኝ። የቤተ ክርስቲያን ልጅ፣ ቤተ ክርስቲያን የምታውቃት ልጅ ናት። ከእሷ ጋር የልደት መዝሙሮቹን ሁለት መዝሙራትን ዘምርና ወደ ትምህርቱ ሄደን ከዛ በኋላ ደግሞ ሌላውን እንቀጥላለን። እግዚአብሔር ከሁላችንም ጋር ይሁን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን ዋላችሁ? አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አንድ ላይ እንዘምራለን። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም ለአዳም ልጆች ሰላም ቤተልሔም ለሁሉም ሰላም ቤተልሔም ጌታ ተወለደ ቤተልሔም ከድንግል ማርያም ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ተወለደ የዓለም መድኃኒት። እስራኤል ሕዝቤ ቤተልሔም የሚጠብቃቸው ካንቺ ይወጣል ብለው ቤተልሔም እንደነገራቸው ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ተወለደ የዓለም መድኃኒት። ቅዱሳን መላእክት ቤተልሔም ያሸበሸቡለት ቤተልሔም ቅዱሳን መላእክት ቤተልሔም ያሸበሸቡለት ስብሐት ለእግዚአብሔር ቤተልሔም ብለው ዘመሩለት ቤተልሔም። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ተወለደ የዓለም መድኃኒት። አንቺ አንቺ ቤተልሔም የይሁዳ መሬት ባንቺ ተወለደ። ከሰማያት ወረደ ከድንግል ማርያም ተወለደ። ከሰማያት ወረደ ከድንግል ማርያም ተወለደ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለበሰ የማርያምን ሥጋ። ከሰማያት ወረደ ከድንግል ማርያም ተወለደ። ከሰማያት ወረደ ከድንግል ማርያም ተወለደ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ ለበሰ የማርያምን ሥጋ።
ያሰማልን። እግዚአብሔር በጤና በዕድሜ ይጠብቅልን። እርሷንም ልጇንም ቤተሰቧንም እግዚአብሔር ይጠብቅልን። እግዚአብሔር በበረከት ቤተሰባቸውን ይጎብኝላቸው። እግዚአብሔር ይስጥልን። እንዴት ነው መዝሙር? ደስ ነው ያላችሁ? እውነት ነው። መዝሙር መቼም የማይጠየቅ የነፍስ ደስታ የነፍስ ሐሴት የሚሰጥ ነው አይደለ? በዚህ ምድር ላይ ዜማ አጠቃላይ በሰው ልጅ ላይ ተጽዕኖ የሚፈጥረውን በፍጥረት ላይ ተጽዕኖ የሚፈጥረውን ያክል ሌላ ጉልበት ያለው ተጽዕኖ የሚፈጥር ነገር የለም ይላሉ ሊቃውንት። እውነት ነው። ዜማ ታላቅ ኃይል አለው። በዜማ መጥፎም ነገር ይደረጋል፣ በጎም ነገር ይደረጋል። ሰዎች አምልከው እግዚአብሔርን እንዲያምኑት እንዲያመሰግኑት ዜማ ታላቅ ኃይል አለው። ደግሞ ሰዎች እግዚአብሔርን እንዳያመልኩ እንዲክዱ እና የእግዚአብሔር ነገር ከአእምሯቸው እንዲጠፋም እንደዚሁ ዜማ ታላቅ ጉልበት አለው። አባቶቻችን ሁለት ከፍለው ይገልጡታል የዜማን ነገር። አንደኛው ሰይጣናዊ ብለው ያስቀምጣሉ፣ ሌላው ደግሞ መንፈሳዊ ብለው ይገልጡልናል። መንፈሳዊ ውስጥ መዝሙር አለ፣ ማህሌቱ አለ፣ ለእግዚአብሔር የሚቀርብ ምስጋና። ይሄ በሰይጣናዊ ዜማ ውስጥ ሰይጣን በመጽሐፍ ቅዱስ ተጽፎልን እንደምናገኘው ታላቅ የዜማ ተሰጥኦ የነበረው በጣም ታላቅ፣ ያውም ሊጋርድ በተጠራበት በኪሩብነቱ ክብር ሰይጣን ተሰጥቶት የነበረውን ነገር እዚህ በትንቢተ ሕዝቅኤል ምዕራፍ 28 እና ትንቢተ ኢሳይያስ ምዕራፍ 14 ላይ ተጽፎልን እናያለን። በተለይ እዚህ ሕዝቅኤል ምዕራፍ 28 ከቁጥር 11 ጀምሮ ይገልጠዋል። ክብሩን አንስቶ እስከ ቁጥር 13 ይገልጥና ሕዝቅኤል 28 ከ11 እስከ 13 ይገልጠውና 13 ላይ ምን ይላል? 13 ግማሹ ላይ ያው ረጅም ቁጥር ናት፣ ብዙ ቃላት ያሉባት። የከበሮህና የእምቢልታህ ስራ ባንተ ዘንድ ነበረ ይላል። የከበሮ የእምቢልታ ስራ ያው ዜማ ነው፣ ባንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበር። ኪሩብ ማለት መልአክ ማለት ነው። ኪሩብ ነበረ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ፣ በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ ብሎ ያስቀምጥልንና መጨረሻ ቁጥር 16 ላይ ከእግዚአብሔር ተራራ ጣልሁህ፣ የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ በውበትህ ምክንያት። አንዳንድ ሰው ሰይጣንን ሲስለው በጣም አስቀያሚ አድርጎ ነው አይደለም የሚስለው፣ ለራሱ አስቀያሚ የሚለው ሰይጣን እንደዛ ነው መልኩ፣ እንደዛ በጣም የሚያስቀይም መልክ ያለው ነው የሚመስለው። ስራው ነው ክፉ እኮ፣ ሰዎችን የሚያታላቸው በዛ ነው። በውበትህ ምክንያት ልብህ ኮርቷል፣ ከክብርህ የተነሳ ጥበብህን አረከስ። በምድር ላይ ጣልኩ፣ ያዩህ ዘንድ በነገስታት ፊት ጣልኩ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷን በልታሃለች፣ በሚያይም ሁሉ ፊት በምድር ላይ አመድ አድርጌሃለሁ ይላል። ሰይጣንን እንደዚህ ጥሎልናል እግዚአብሔር። አሁንም ይጣልልን። አሁን የከበሮ የእምቢልታ ስራ የነበረው ሊጋርድ የተጠራ ኪሩብ አሐዜ መንጦላዕት ይሉታል አባቶቻችን ነበረ። በዜማ አለቃ ሆኖ ነበረ። በመላእክት ዓለም ያመሰግኑ የነበረ። ሲጣል ክብሩን ሲያጣ ጥበቡን አላጣ፣ ጥበቡን አላጣ።
ስለዚህ በዛው ጥበቡ ብዙ ሰዎች በዚህ የሰይጣን የዜማ ችሎታ የዜማ እውቀት ተማርከው በሌላኛው መስመር እንዲሄዱና እንዲጎዱ ብዙ ሰይጣናዊ ዜማዎችን ያወጣል። በተለይ በዚህ ዘመን ሰይጣን ዘመኑ ጥቂት እንደሆነ ያውቃል። ለዚህ በራእየ ዮሐንስ ምዕራፍ 12 ላይ እንደተገለጠልን ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷል ነው አይደለም የሚለን። ስለዚህ ያችን ጥቂት ዘመኗን በደንብ ነው የሚጠቀምባት። ሰይጣናዊ ዜማዎች አሉ። ከድቤ ጀምረን ባህላዊም ላይ አለ። አንዳንድ ጊዜ እኛ ሰይጣናዊ የሚመስለን hip hop ወይም ሌላው ነው አይደል? ራፑ እነዚህ ይሄ ዘመናዊው ብቻ ነው የሚመስለን። በባህላዊውም ዜማ ውስጥ እግዚአብሔር ሳይሆን ሰይጣን የሚከብርበት የሚመለክበት፣ የእግዚአብሔር አምልኮ የሚቋረጥባቸው በርካታ ዜማዎችን ሰይጣን በባህልም በዘመናዊም ዓለም ውስጥ አሉ። መዝሙር ግን ሰውና መላእክት የተፈጠሩበት ነው። ማንን ሊያከብር ነው? እግዚአብሔር። ክብር ሁሉ የሚመነጨው የሚሰጠው ለማን ነው ሲባል ከእግዚአብሔር ለእግዚአብሔር ነው። ከእግዚአብሔር ለእግዚአብሔር ነው። መዝሙራት እግዚአብሔርን ካላከበሩ ዓላማቸውን ስተዋል። አሁን በእኛ ቤተክርስቲያን መዝሙራት ዘማሪውን የሚያጎሉ አይደሉም አይደል? ማንን ነው የሚያጎሉት? የሚዘመርለትን ጉዳይ ነው የሚያጎሉት። እና እንደ actor በየቦታው የዘማሪያን ጉዳይ ጉልህ ሆኖ እንዲወጣ ይደረጋል። ምክንያቱም ማን እንዲከብር ይፈለጋል? እግዚአብሔር እንዲከብር ይፈለጋል። ሰው በድምፁ እግዚአብሔርን ማክበር ይችላል። ደግሞ ድምፁንም ለሌላ ነገር ሊያውለው ይችላል። ለክብርህ እመረክካለሁ። አሁን ልክ ቅድም ስንዘምረው እንደነበር ነው የልደቱን ነገር የማዳኑን ስራ እያነሳን እግዚአብሔርን ማክበር ይቻላል። ደግሞ ሰውን ጣዖቴ ነሽ ያመለኩሽም ብሎ ደግሞ በዛው ድምፅ ይናገራል። ሰው ጣዖት ሆኖ ማለት ነው። አሁን ለዚህም ያብራሩልናል እኮ ማብራሪያ፣ እናንተ እኮ አልገባችሁም እንዲህ ሊባል ነው የተፈለገው ይሉናል። ግን ምንም ማብራሪያ አያስፈልገው። እህታችን እግዚአብሔርን በማክበር ጀምራለች። እግዚአብሔርን በማክበር እንድትጨርስ እግዚአብሔር ይርዳት። ሁላችንም በመዝሙር በዜማ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ በልባችሁ አመስግኑ ይላል ቅዱስ ጳውሎስ ኤፌሶን ላይ። መዝሙር የሚመነጨው ከዚህ ሐሳብ ከማን ነው? ከአንደበት ነው? ከልብ ነው? ልብ ውስጥ ነው ያለው። አሁን አንዳንድ ሰው ድምፁ ስለማያምር ማመስገን የሌለበት ይመስላል አይደል? ግን እንደየችሎታው ሰው እግዚአብሔርን ማመስገን አለበት። እያመሰገን ነው ልንሄድ የሚገባ። ለመድረክ ላይሆን ይችላል የኔ አይነት ድምፅ፣ ለመድረክ ዜማ ላይሆን ይችላል። ግን እግዚአብሔርን ለማመስገን አይሆንም ወይ? እግዚአብሔር የድምፄን ውበት ብቻ ነው የሚያየው እንዴ? ከልብ የሆነውን ምስጋና ነው። መንፈሳዊ ዜማ ከልብ የሚመነጭ ለእግዚአብሔር የሚቀርብ ስጦታ ነው፣ መስዋዕት ነው። የምን መስዋዕት ስንል የምስጋና መስዋዕት ነው። እና ይህንን አናቋርጥ፣ ሁሌ እግዚአብሔርን በነገር ሁሉ እናክብረው። ደስ የሚለው ቢኖር ይዘምር። አሁን በመዝሙር ምንዳር የምናገባ ሰዎች፣ ጋብቻችንን የምንጀምር ሰዎች፣ ብዙ ሰው ስላደረገ ማድረግ እኮ አይደለም ዓላማው። ዓላማው በደስታችን ቀን ማን እንዲከብር ነው? እግዚአብሔር እንዲከብር እኮ ነው። አሁን ብዙ ሰው ይከራከራል በዚህ ጉዳይ። አሁን እንደው የሰርግ ዘፈን ኃጢአት ይሆናል ወይ አይሆንም ወይ? እሱ አይደለም የኛ ዋናው ነጥባችን። እኔ በደስታዬ መጨረሻው በምለው ቀን ማንን እንዳከብር እፈልጋለሁ ነው ጥያቄ ነው። ለየራሳችን የምንጠይቀው ነው። ማን ይክበር ብዬ ጠይቃለሁ። ከዛ በኋላ መልሳለሁ። ለማክበር ደግሞ ምንድን ነው የማደርገው ማለት ነው? መዝሙር። ይሄ ነው ዓላማው። በሁሉም ነገር እግዚአብሔርን ማክበር። ቅዳሴውም ዜማ ነው፣ ሌላውም የዜማ ክፍል ነው። ማህሌቱም ብንል ሰዓታቱም ብንል ሌላውም ብንል በዜማ ማንን ማመስገን ነው? እግዚአብሔርን ነው። ማመስገንን እንዳናቆም ነው። እንደ እግዚአብሔር ፍቃድ ለሚቀጥለው ሳምንት ሌላ ዘማሪ ይመጣል። እንደዚሁ መዝሙራት ይኖሩናል። እግዚአብሔር ደግሞ ይህንን ጸጋ ለሁሉም ይስጥልን። ልጆቻችሁን ይዛችሁ የመጣችሁ ያላችሁ ልጆቻችሁን በዚህ ጸጋ እግዚአብሔር ያሳድግልን። የሁሉንም ጸጋ የጸጋ ባለቤት እግዚአብሔር ይጠብቅልን። ትንቢተ የሐዋርያት ሥራ ምዕራፍ 7 እንደ እግዚአብሔር ፍቃድ የምንማማርበት ርዕስ ይሆናል። መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየ ይለናል። መንፈስን ተሞልቶ ምንን አየ? የእግዚአብሔርን ክብር፣ ኢየሱስንም በእግዚአብሔር ቀኝ ቆሞ አየ። ስለ ቅዱስ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የዛሬው ትምህርታችን ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 6 እና ምዕራፍ 7ን መሰረት ያደርጋል። በመንፈስ ሆነን በመንፈስ ተሞልተን መኖር፣ በመንፈሳዊ ሕይወት ማደግ፣ ይህንን ለመማር የታላቁን ሰማዕት የቅዱስ እስጢፋኖስን የቀዳሚ ሰማዕት የቅዱስ እስጢፋኖስን የአገልግሎት ታሪክ መሰረት አድርገን እንማራለን። እግዚአብሔር በቅዱሱ ላይ የሞላውን መንፈስ በሁላችንም ላይ ያሳድር። እርኩሱን መንፈስና ሐሳብ ከልቦናችን ከሐሳባችን ሁሉ ያርቅልን። አሜን። በመንፈሳዊው ሕይወት ስንኖር አንዳንዴ ሰይጣን የሚነግረን እኛም ሳናስብ ውስጣችን የምናሳድረው መንፈሳዊ ሙላት እድገትና ብቃት ለሌሎች ሰዎች ሰጥተን እኛ እግዚአብሔር በዛ መንገድ እየጠራን እያሳደገን እየለወጠን እያበረታን መጥቶ ከፍ ወዳለው ማዕረግ እንደሚያደርሰን አንገነዘብም። በዚህ ምክንያት ከመንፈሳዊ እድገት ወደኋላ እንመለሳለን። አንዳንድ መንፈሳዊ ስራዎችን እኛ መንፈሳዊና ብርቱዎች ናቸው ብለን ላሰብናቸው ሰጥተን በእኛ ደረጃ መገለጥ የሚገባውን በእግዚአብሔር መንፈስ ታግዘን ማድረግ የሚገባንን ነገር ባለማድረጋችን ምክንያት እግዚአብሔር በሂደት እኛን እያሳደገ በመንፈስ እየተሞላን እየበረታን እንዳንሄድ ራሳችንን በራሳችን ወደኋላ እናስቀረዋለን። ወይም በአጭር ቃል መክሊታችንን እንቀብራለን፣ መክሊታችንን አናተርፍም። መክሊታችንን በማትረፍ በመንፈሳዊ ሕይወት እንድናድግ ግን እግዚአብሔር ለሁላችንም የተከፈተ ደጅ አለው። የተከፈተ ደጅ አለው። ለገሌ ከፍቶ ለገሌ አልዘጋም። ለገሌ ፈቅዶ ለገሌ ደግሞ አልፈቀድኩም ብሎ አልዘጋም። የተጠራን በሙሉ ክርስቲያኖች ማለት ነው። የተጠራነን ጽዋአን የተጠራነን ሕሩያን እንድንሆን እግዚአብሔር እኛን ይጠብቃል። የዛሬው የማቴዎስ ወንጌል ምዕራፍ 21 ቁጥር 33 ጀምሮ ያለ ምንባብ አለ። የዛሬው ምንባብ ነው። ከቅዱስ እስጢፋኖስ ታሪክ ጋር ተያይዞ የተነበበ ወይም ደግሞ የቀረበ ምንባብ ነው። ይህን ክፍል ከሌላ በዛው በማቴዎስ ወንጌል ምዕራፍ 20 ቁጥር 33 ካለ ምንባብ ጋር አብሬ አነብላችኋለሁ። ሁለቱን እናይና እግዚአብሔር በመጥራቱና በመምረጡ መሀል ያለውን ሂደት እናስተውለዋለን። እግዚአብሔር ከሁላችንም ጋር ይሁን። እንግዲህ እንዲህ ይለናል ምዕራፍ 21 ቁጥር 33፣ ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱንም ገደሉት፣ ሌላውንም ወገሩት። ደግሞም ከፊተኞች የሚበዙ ሌሎች ባሮችን ላከ፣ እንዲሁም አደረጉባቸው።
በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይን አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ ከእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎቹን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። ፍሬውን ለሚያስረክቡ ለሌሎች ምን ያደርጋል? ይሰጠዋል። ይህንን ይዘን አሁንም በዚሁ በማቴዎስ ወንጌል ምዕራፍ 20 ቁጥር 33 ጀምረን እንመልከት። እግዚአብሔር ከሁላችንም ጋር ይሁን። ይቅርታ ከቁጥር 3 ጀምሮ ነው፣ ቁጥር 3 ነው፣ ግን ከቁጥር 1 ጀምሬ ላንብብላችሁ። መንግሥተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞ በ6 ሰዓት እና በ9 ሰዓት መጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሙሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉ። እርሱ ግን እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸም ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞቹን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደሞዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ ዲናር ተቀበሉ። ፊተኞቹም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበር። እነርሱም ደግሞ እያንዳንዳቸው አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከሙ ከኛ ጋር አስተካከልሃቸው አሉት ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልሁህም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘብ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። የተጠሩት ጽዋን ብዙዎች፣ የተመረጡት ሕሩያን ስንት ናቸው? ጥቂቶች ናቸው። አቅሌሲያ ወይም ቤተ ክርስቲያን ስንል ሕሩያንና ጽዋን ናቸው። ይጠሩና ኋለኛ ይሆናሉ ፊተኞች ጀምሮ። ግን ከኋላ ተነስተን ፊተኛ ሆነን የመጨረስን ሕይወት የሚያሳየን የቅዱስ እስጢፋኖስ አስገራሚ ታሪክ ነው። መክሊትን በማትረፍ ዋጋን ስለመቀበል የሚነግረን አሁንም የቅዱስ እስጢፋኖስ ታሪክ ነው። በመጀመሪያ ባነበብኩት ታሪክ ምሳሌ ውስጥ የምናገኛቸው አይሁድን ነው። አይሁድ ነቢያትን አልተቀበሉም። ነቢያትን ገደሉ፣ አሳደዱ፣ ደበደቡ። አንድያ ልጁን ኢየሱስ ክርስቶስን እንዲሁ አደረጉበት። ደግሞ የክርስቶስን መልእክተኞች ሐዋርያትም ላይ ይህንኑ ነገር ፈጸሙ። እነርሱ ከእግዚአብሔር መንግሥት ወጡና ሌሎች ገብተው እነሱ ፊተኞቹ ኋለኞች ሆነው ኋለኞቹ ዘግይተው የመጡት እነሱ የናቋቸው ሰዎች ግን ፊተኞች ከመሆንም በላይ የመንግሥተ ሰማያት ስልጣን የተሰጣቸው ለነሱ ሆነ። ለነ ጴጥሮስ ለአሳ አጥማጆቹ፣ ለነ ማቴዎስ ለቀራጮቹ እግዚአብሔር ይሄን አደረገ። ይሄ ሲሆን እነኚሁ ሰዎች በቦታቸው ላይ ቆመው የበይ ተመልካች ሆነው ነው የቀሩት። ይሄ ብዙ ጊዜ በአይሁድ ላይ ልንተርተው የምንሞክረው ነገር ግን ለራሳችን ነው፣ ለራሳችን ነው። ራሳችንንም መውቀስ ማየት ያለብን ነው። እኛ እንደተጠራ ነው እንደኖር ነው፣ በቤተ ክርስቲያን እንዳለ ነው፣ በጉባኤያት እንደምንገኘው ዘመንና መጠን ዕለት ዕለት ታማኝ ሆነን ከሰራን እግዚአብሔር እኛን እየመዘዘ እያሳደገ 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 ይመጣል። እግዚአብሔር ማንም ሳይነግረው እንዴት መምረጥ እንዳለበት ያውቃል። ያም ሆኖ ግን በማህበር ውስጥ፣ በአገልግሎት ውስጥ፣ በታላቋ ማህበር በቅድስት ቤተ ክርስቲያን ውስጥ እግዚአብሔር እንዴት እያሳደገ እንደሚመጣ፣ በመንፈስ ሙላትና በመንፈስ ኃይል እግዚአብሔር እንዴት እንደሚያሳድግ የቅዱስ እስጢፋኖስ ታሪክ ትምህርታችን ነው። ቅዱስ እስጢፋኖስ በምድረ እስራኤል ተወልዶ ያደገ፣ በቤተ ክርስቲያናችን አበው ትምህርት መሰረት ከ72ቱ አርድእት መካከል እስኪቆጠር በክርስቶስ ዘመን አብሮ ወደ ክርስትና የመጣ ታላቅ የእግዚአብሔር ሰው ነው። ቅዱስ እስጢፋኖስ ከ120 ቤተሰብ ጋር ሆኖ ነበር። የመንፈስ ቅዱስን ጸጋ አብሮ ተቀብሏል። 120 ቤተሰብ 3000 ሲሆን ነበር። አሁንም አብሮ ያንን አገልግሎት ሲያገለግል ነበረ። ይሄ ጉባኤ እያደገ ሄዶ 5000ም ሕዝብ ሲደርስ አሁንም ቅዱስ እስጢፋኖስ በዛ ጉባኤ ውስጥ በማገልገል ነበር። በዛች በመጀመሪያዋ ቤተ ክርስቲያን፣ በጥንቷ ቤተ ክርስቲያን ነበር ቅዱስ እስጢፋኖስ። እግዚአብሔር በመንፈስ እያሳደገ እንዴት እየመረጠ እንዳወጣው ቅዱስ እስጢፋኖስም ምን ይመስል እንደነበረ ተመልከቱ። እግዚአብሔር ይህንን በማስተዋል እንድንከተል በእኛም ሕይወት ውስጥ እግዚአብሔር ክብሩን እንዲገልጥ ቅዱስ ፍቃዱ ይሁንልን። ብዙዎቻችን ርቀን በእግዚአብሔር ጸጋ መንፈስ ሙላት እንዳንሄድ እንቅፋት የሆነን ነገር እግዚአብሔር ያስወግድልን። እዚህ ጋር አንድ ነገር ላነሳ እፈልጋለሁ። በመንፈሳዊ ሕይወት እግዚአብሔር ጸጋ ሊሰጠን ሲመጣ እኛ የእግዚአብሔርን ጸጋ ለመቀበል እማንበቃ ሆነን ተገኝተን ብዙ ጊዜ መንፈስ ቅዱስን አሳዝነን የተገኘንበት አጋጣሚዎች አሉ። ለዚህ ጉዳይ ብዙ ሰው ንስሐ አይገባም። እንዲህ በርትቼ እየተጓዝኩ መልሼ ተመለስኩ ብለን ይህንን ለይተን እንኳን እንዳንገባ ክርስትና ዙሪያ ንግስ ሆኖብናል። ሩቲን ነው የምንለው አይደለም። ልክ እንዲህ ዝም ብሎ መሽከርከር ብቻ ሆኖብናል። ልክ ጠዋት ተነስቶ ፊትን እንደመታጠብ፣ ጥርስን እንደመቦረሽ፣ ልብስን እንደመቀየር ያክል ሆኖብን ይህንን በምንም ተፋልሶ ውስጥ ብናደርገው ዞሮ ዞሮ ልብሱ አልገባም እንደማይል አይነት አስበን ራሳችንን በመንፈሳዊ ሕይወት በመለወጥ በማደግ ከጸጋ ወደ ጸጋ በማደግ የሚገኘውን ክብር አላገኘንም። በዚህ ጉዳይ ላይ የወደቅንና የቀረን ሰዎች ግን የእውነት ንስሐ ልንገባ ይገባል። ይህ ሊያዝ የሚገባበት መንገድ በቅዱሳት መጻሕፍት ተጽፎልናል። መዘግየት ለእግዚአብሔር ሥራ ታላቅ ኃጢአት ነው። እግዚአብሔር ዛሬ ሊሰራ ያሰበውን ስራ እንዳይሰራ እኛ እንደ ጅማት ምግብ እንደሚያስተላልፍ፣ እንደ ክፍለ አካል ከአንዱ ወደ ሌላው አሁን እስኪ ምግብ አንስተን ዋጥ ነው። አካል ነን አይደለም? እኛ ራሳችን ማን ነው? ክርስቶስ። ይህን ተምረናል አይደለም? እኛስ ምንድን ነን? አካል፣ ክፍለ አካል ነን አይደለም? ወይም ብልቶች ተብለን የተቀመጥነው በቅዱሳት መጻሕፍት ውስጥ። አላምጦ ምግብን አሉጥ ቢል ምላስ፣ የአፋችን ክፍል፣ ጉሮሯችን፣ ጨጓራና ሌሎቹ ክፍሎች ምግብ ያገኛሉ እንዴ? አያችሁ፣ የእኛ መዘግየት ብዙዎችን እንደዚህ ይጎዳል። ከቤተሰቦቻችን ጀምሮ ጨጓራ ፈጭቶ ባያስተላልፍ እነ ኩላሊት፣ ሌሎቹ ማጣራት ይችላሉ። ሌላውስ አካል ይደርሰዋል ያ ምግብ። አካላት ስንሆን እንደሚገባ ልንሰራና የእግዚአብሔርን ጸጋ ለመቀበል መበርታት ይገባል። መጽሐፍ እንደዚህ ይላል። ስለዚህ ይላል ዕብራውያን ምዕራፍ 12 ቁጥር 12፣ የላሉትንና የሰለሉትን ጉልበቶች አቅኑ። ምን አድርጉ? አቅኑ።
ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። ይገርማችኋል። ቅዱስ እስጢፋኖስ አየው አይደለም ጌታን? ትቀደሱ ዘንድ ፈልጉ፣ ያለ እርሱ ጌታን ማየት አትችሉም። ቅድስና የተረሳው ሕይወት አሁን በዚህ ዘመን የእግዚአብሔር ጸጋ ለማንም እንዳይጎድለው፣ ለማንም እንዳይጎድለው፣ ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ብሎ ያስቀምጣል። የእግዚአብሔር ጸጋ የጎደለን፣ የእግዚአብሔርን ጸጋ መቀበል ሲገባን ሳንቀበል በመቅረታችን ኃጢአታችን ጸጋ ስታስቀርብን፣ ስጋዊ ሐሳብ የእግዚአብሔርን ፍቃድ አለመከተል ሲያስቀርብን ምንም ሳይመስለን ብዙ ዘመን አሳልፈናል። ምንም ሳይመስለን ይልቁንም በርትተው በጸጋ ላይ ጸጋ በተቀበሉት ላይ እጃችንን እየጠቆምን ወይም ደግሞ ማናውቀውን ኃጢአት እየሰጠናቸው ያላረጋገጥ ነው፣ እንዴ እሱም እንዲሆኑ አይደለ እንደዚህ ደረጃ የደረሰው እሷስ ብትሆን እያልን። ግን እግዚአብሔር የሰለለውን፣ የተናጋውን፣ የተጎዳውን በቅንነት ሆናችሁ ምን አድርጉት እያለ ነው፣ አቅኑት። አሁን ስለሌላ ሳይሆን ራሴን ስለማቅናት እያንዳንዳችን እኔ ብለን ራሳችንን ስለማቅናት እንማማራለን ከቅዱስ እስጢፋኖስ ታሪክ። እግዚአብሔር ከሁላችንም ጋር ይሁን። አሁን ቅዱስ እስጢፋኖስ በቤተ ክርስቲያን በ120ው ቤተሰብ 3000 5000 ሲያክል እዛው ጉባኤ ላይ አለ። ልክ እኛ እንዳለን በዚህ ጉባኤ እንደማንቀረው፣ ቅዳሴ እንደምንሄደው፣ በቤተ ክርስቲያን የተለያዩ አገልግሎቶችና ጉባኤያት እንደምንገኘው ቅዱስ እስጢፋኖስ ይገኛል። ሲገኝ በትክክል እግዚአብሔር የሚያየውና የሚያሳድገው ይቅርታ፣ ለእግዚአብሔር የተመቸ መንፈስና ልብ ነበር ቅዱስ እስጢፋኖስ። እንዳንሳሳት እግዚአብሔር መንፈስን ይመዝናል። ምንን ይመዝናል? መንፈስን ይመዝናል። ቃሉን በመንቀጥቀጥ የሚሰማ፣ በቅንነት የሚሰማ፣ በየዋህነት የሚሰማውን እግዚአብሔር በእውነት ያየዋል። የእግዚአብሔር ዓይን ሰዎች እንደሚያይ አይደለችም የምታየው፣ እግዚአብሔር ያያል። በዚህ በትንቢተ ኢሳይያስ ላይ ምዕራፍ 66 እንዲህ የሚል ቃል አለ። ቁጥር 2 እግዚአብሔር ነገር ግን ምዕራፍ 66 ቁጥር 2 ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ነጠላ አለባበስ ነው። በዚህ ልክ እንደኔ መስቀሉን ይዘው ለሚቆም ወይም ደግሞ ዝም ብለን ሁሌ attend በማድረግ ቀዳሚ ለሌለን አይነት ሰዎች ብቻ አይደለም። እግዚአብሔር በመንፈሱ ለሚንቀጠቀጥ፣ በቃሉ ለሚንቀጠቀጥ፣ መንፈሱ የተሰበረውን ትሁት የሆነውን ሰው ምን አደርገዋለሁ ነው እያለን ያለው፣ እመለከተዋለሁ። ዓይኔ ወደዛ ናት፣ ትመለከተዋለች። እግዚአብሔር ይህንን ልብ ይህንን መንፈስ ለሁላችንም ይስጥ፣ ለሁላችንም ይስጥ። እግዚአብሔር ይርዳል። በቤተ ክርስቲያን እየመጣን በቤተ ክርስቲያን ውስጥ የማይገባ አይነት ትዕቢት፣ ኩራት፣ የማይገባ ንግግር፣ የማይገባ ድርጊት ልክ በዓለም ላይ እንደተለመደው አይነት የመጽሐፍ ቅዱስ ቃል ስለሆነ ልቀበለው ልጠቀመው። ቅዱስ ጳውሎስ ቅምጥሊቱ በሕይወት ሳለች የሞተች ናት ይላል። ቅምጥሌ ናት ቤተክርስቲያን እንጠብቅ። ቆም ብለን 2 ሰዓት ራሳችንን ገዛ ገታ አድርገን ቃሉን በመንቀጥቀጥ ሰምተን አምልኮን በፍርሃት መፈጸም አይገባንም? ምንም እኮ አንሆንም፣ የእውነት ምንም አንሆንም። ግን እንዲህ አይነት መገዛት የለንም። ወደ ቤቱ ስንገባ ዳዊት ወደ ቤቱ ምን በማድረግ? በመገዛት፣ ክብራችንን ጥለን ትሑታን ሆነን በተሰበረ መንፈስ የምንሰማውን ቃል በመንቀጥቀጥ ለእኔ ነው ተግሳጹ፣ ለእኔ ነው ምክሩ፣ ለእኔ ነው ሕይወቱ ብለን ነው እንድንመጣ የሚፈልገው እግዚአብሔር። እነ ቄለኞቹ ይሄ ነገር ነው አይስማማኝም። ቤተ ክርስቲያንም ውስጥ እኮ በጣም የሚገርመው ነገር ልክ እንደ ስቴዲየም የክብር ትሪቡን የሚፈልጉ ሰዎች አሉ። እግዚአብሔር እንዲያየን አንፈልግም። በቃሉና በመንፈስ በመንቀጥቀጥ በተሰበረ መንፈስ ሆነን እንቀበል። እግዚአብሔር እንዲህ እንድናደርግ ይርዳል። አሁን እስጢፋኖስን እግዚአብሔር እያየ ያወጣበትን መንገድ፣ ከፍ ያደረገበትን መንገድ ተመልከቱ። ሐዋርያት ውስጥ በሐዋርያት ቤተክርስቲያን ሐዋርያት እየመሯት ባለችዋ ቤተክርስቲያን ውስጥ ምን ይፈጠራል መሰላችሁ? በጣም የሚያስገርመው ሁለት አይነት ሕዝብ ነበረ በኢየሩሳሌም ቤተክርስቲያን ውስጥ። አንደኛው ወገን ከግሪክ የመጡ ናቸው። ሌሎኞቹ ወገን ደግሞ እዛው ከአይሁድ ወገን የሆኑ በኢየሩሳሌም የነበሩ ናቸው። እና እነኚህ ሁለቱ አብረው እየኖሩ ከይሁዳ ከተሞች ከኢየሩሳሌም የነበሩት አስተናጋጅ ሆነው በእንግድነት የመጡትን ከግሪክ የመጡትን ክርስቲያኖች ያስተናግዳሉ። እና ሲያስተናግዱ ልዩነት ይፈጥሩ ጀመር። እና እነኚህ ከግሪክ የመጡት ሰዎች በጣም ተቆጡ። መበለቶቻችንን ችላ አሉብን ብለው አዘኑ፣ አንጎራጎሩባቸው። ይሄ ጉዳይ ወደ ሐዋርያት መጣ። ሐዋርያት አዳመጡ። አሁን የምግብ ስርዓት አውጥተው ጴጥሮስ ምግቡን፣ ዮሐንስ መጠጡን፣ እንትና አሰላለፍ አቀማመጡን ብለው ስርዓት ወደ መስራት አልሄዱም። ይህን ካደረጉ የተጠሩበትን ዓላማ እንዲተዉት ነው። እና ምን አለ ቅዱስ ጴጥሮስ መሰላችሁ ቁጥር 2 ላይ የእግዚአብሔርን ቃል ትተን ማዕድ እናገለግል ዘንድ የሚገባ ነገር አይደለም አለ። ሰው የተጠራበትን ነው ማገልገል ያለበት። የተጠራበትን ትቶ ወደሚጎተተው በሙሉ ከሄደ፣ ችግሩ ወደሚወስደው ቦታ ሁሉ ከገባ እንዴት ያገለግላል? ጥሪያችንን ማወቅ የህይወት ጥሪ አንደኛው ተፈጥሯዊ ጥሪ ነው። ተፈጥሯዊ ጥሪ አለ። ሰው በተፈጥሮ የሚሆነው ነገር አለ። ለምሳሌ ቤት ውስጥ ባል ራስ ነው። ባል ምን ስለሆነ? ወንድ ስለሆነ። ለክርስቲያን ሴቶች የባልን ራስነት መቀበል እግዚአብሔር በተፈጥሮ የሰጠን ጥሪ፣ ጸጋ፣ ሀብት ይመስለኛል። ልክ ነው። የእግዚአብሔርን ቃል ትቀበላላችሁ? አዎ። እግዚአብሔርን እየሰማች የባሏን ራስነት የማታከብር ሴት የእግዚአብሔርን ቃል እየተቃወመች ነው። ብዙ ጊዜ እናነሳዋለን። ከየትኛውም theory የእግዚአብሔር ቃል እውነትና የሚበልጥ ነው። ከየትኛውም ንድፈ ሐሳብ፣ ከየትኛውም ያው ከመጽሐፍ ቅዱስ ጋር የሚቃረን ብዙ ሐሳቦች ዓለም ውስጥ ሚሊዮኖችን ቢሊዮኖችን አስከትለው ይሄ የሐሳባውያን መጽሐፍ የምናምን መጽሐፍ ብለው ወርውረውት ነበረ። እነሱ ከተወረወሩ በኋላ አሁን የመጽሐፍ ቅዱስ አንባቢዎች፣ አድናቂዎች፣ ተራኪዎች፣ ጿሚዎች፣ አስቀዳሾች ለመሆን በቁ። ጊዜ ያልፋል። የእግዚአብሔር ቃል ግን አያልፍም። መጽሐፍ ምን ይላል መሰላችሁ? ሳሩ ይደርቃል፣ ቅጠሉ ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ዛሬ ጤናኛውን ፌሚኒዝም መከተል አቅቷቸው ከቅዱስ መጽሐፍና ከእግዚአብሔር ቃል ጋር ተቃራኒ የሆኑ የሴቶች ጉዳይ አቀንቃኞች ራስነትን አይቀበሉም። መቀበል ግዴታ ነው። የእግዚአብሔር ቃል እውነት ስለሆነ ከየትኛውም ዘመን ከሚያመጣው theory በላይ ወንድ ራስ ነው ማለት ቀጥቃጭ፣ ደብዳቢ፣ እርሱ ብቻ ያለው የሚፈጸምለት፣ ሴት ወደ ጓዳ የሚል፣ እግሬን እጠቢኝ የሚል ማለት ፍጹም አይደለም። ቃሉ ይሄን አይልም።
ይልቁንም ምንድን ነው የሚለን? የወንድን ራስነት ይገልጥልንና እዛው ኤፌሶን ምዕራፍ 5 ከቁጥር 25 21 ጀምረን እስከ መጨረሻው ቁጥር ስናነብ አካሉ ስለሆነ አካሉ የሆነችን ሚስት ይንከባከባል፣ ይወዳል። ያው የመውደዱና የመንከባከቡ መጠን ክርስቶስ ቤተ ክርስቲያንን እንደሚያደርግላት ማድረግ ይገባል። አሁን ብዙ ሴቶች ስልጣን ላይ የወጡበት ጊዜ ነው አይደለም? በሀገራችን እስኪ ሴቶች ያልሆኑበትን የስልጣን ቦታ ልውሰድ፣ ሰው አነሳ እንዳልባል ይሆናል። እኔ ሚስቴ ወይም ቆይ እኔ አልበልና አቶ ገሌ ሚስታቸው ጠቅላይ ሚኒስትር ብትሆን በሀገሪቱ ጉዳይ ላይ በእሳቸውም ላይ ነው አይደለም የምትወስነው? እውነት ነው አይደለም? ቤት ሲመጣ
ዘው ዘው
ቤቱ ሲመጣ እንዴት ነው?
የራሷ
ቤት ውስጥ ደግሞ ማን ነው ራስ?
ሰውየው።
ሰውየው ነው። ሰውየው ነው መልስ። ሚና አለ፣ ሚና አለ። ቤት ቤት ነው፣ የስራ ቦታ የስራ ቦታ ይለያያል። ስለዚህ የእግዚአብሔርን ቃል በሚገባ ማክበር አለብን። የሁሉም ሚና አለ። አንዱ የተፈጥሮ ሚና ነው። ይህንን አምኖ መቀበል ይገባል። አንዳንድ ጊዜ ወንዶች ላንበቃላችሁ እንችላለን። ልታበቁ ግዴታችሁ ነው። ልናበቃ ግዴታ ነው። ምክንያቱም መጽሐፍ ምን ይለናል መሰላችሁ? ሚስቶች ሆይ ለትምህርት የማይታዘዙ ባሎች ቢኖሩ የሚስቶቻቸውን ኑሮ እያዩ ለጌታ ቃል ለትምህርት ይታዘዙ ዘንድ እንደሚገባ በመኖር ለባሎቻችሁ ተገዙ ይላል። ማን ይህን የሚለው? እግዚአብሔር ቃል። ቅዱስ ጴጥሮስ ነው ይህን የሚለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 1። እኔ አይደለሁም፣ እኔ አይደለሁም። ምነው አበዛኸው ተጫንከን እንዳትል። የሴቶች ሚና አለ። አሁን የሴቶች ሚና ለወንዶች ምንድን ነው? ተፈጥሯዊ ሚናቸው ጓዳ ነው፣ ወጥ መስራት፣ እሱ የሙያ ጉዳይ ነው አይደለም። ባልም ሙያ ካለው መስራት አለበት፣ የሙያ ጉዳይ ነው፣ እሱ አይደለም። ተፈጥሯዊ ማንነት አላት። ለምሳሌ ሚስት ዘውድ ናት። ሚስት ዘውድ ናት። ሚስት በምንም ሁኔታ ውስጥ ልትፈቀር ይገባል። ፍቅርን የሚያጠፋውን ነገር ባል ሊቃወም ይገባል። በነገራችን ላይ እግር ሲመታ የሚያመው ማን ነው? መጀመሪያ ራስ ነው የሚያመው አይደለም? አንዴ አልተማራችሁም? እንዴ? ተምረናል እኮ እንደዚህ እንዲሰማን ያስፈልጋል። እንዲህ እንዲሰማን ጭምር ነው የሚያስፈልገው። ሊንከባከባት፣ ሊጠብቃት፣ ሐሳቧ፣ ስሜቷ፣ ፍቅሯ፣ ጉዳቷ፣ ድላቷ ሊገባው ይገባል ባል ማለት ሚና ደግሞ አላቸው። ከተፈጥሯዊ ሚናዎች ውጭ ደግሞ እግዚአብሔር በጸጋ የሚሰጣቸው ነገሮች አሉ። ለምሳሌ በቤተ ክርስቲያን ውስጥ እህታችን አሁን ዘመረች። የክህነት አገልግሎት ግን በተፈጥሮ ከወሰድነው ጸጋ ሆኖ የተሰጠው በተፈጥሮ ወንድ ለሆኑ ነው ወይስ ሴት ለሆኑ? ወንድ ለሆኑ ነው። ጌታ አንድም ከሴቶች የሐዋርያነትን ስልጣን ሲሰጥ አላየንም። እመቤታችን እንኳን ከሐዋርያትም ከሌሎችም በሙሉ የሚበልጥ ክብር ተሰጥቷት የሐዋርያነቱን ስራ ግን ሲሰጣት አላየንም። በጸጋ የሚሰጥ ስጦታ አለ። በጸጋ ስጦታዎች ውስጥ ደግሞ የተለያየ ስጦታ አለ። አሁን ቅዱስ ጳውሎስ እዚህ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር ምዕራፍ 1 ከቁጥር 10 ጀምረን ስናነብ ቀዳማዊ ቆሮንቶስ ላይ ላጠምቅ አልላከኝም ወንጌልን ልሰብክ እንጂ ይላል። ላጠምቅ አልላከኝም ወንጌልን ልሰብክ እንጂ፣ ምናልባት የእስጢፋኖስን ቤተሰቦች አጥምቄያለሁ። እግዚአብሔር በጸጋ ለጳውሎስ የሰጠው ዋናው ስራው ምንድን ነው? ወንጌል ሰባኪነት። ሌላው ደግሞ የተሰጣቸው ብዙ ደግሞ ጸጋ የሚሰጣቸው ይኖራሉ። ዳዊት 7 ሀብት እንደነበረው ደግሞ የተሰጣቸው ይኖራሉ። ግሩም ለጸጋዎቻቸው በሙሉ እግዚአብሔር ለሰጣቸው ጸጋ ዝቅ ብለን እንገለገላለን። የተሰጠውን ግን ሰው ማወቅ አለበት። ዳዊት ካህን ነኝ ብሎ ቤተ መቅደስ ሲገባ አላየነውም።
በቸገረው ጊዜ ቤተ መቅደሱን ተረፈ መስዋዕት ሲመገብ ግን እግዚአብሔርን ይቅርታ ጠይቆ ሲመገብ አይተነዋል። ያን እግዚአብሔር ስለፈቀደለት ገብቶ መስዋዕት ሲያቀርብ ሲያሳርግ አልተመለከትነውም። ሁሉም ሚና አለው። የጸጋ ስጦታ አለው። እግዚአብሔር የሰጠው ክፍል ክፍሉ አለ። ጸጋ ስጦታው አለ። ያን ጠብቆ ነው መሄድ ያለበት። ዝቅ ብሎ መብል መጠጥ ማስተናገድ፣ ሰው ማስተናበር ታላቅ ጸጋ ነው። ሐዋርያት ግን ለዛ ነው የተጠሩት አይደለም። ለምንድን ነው የተጠሩት? ቃሉን ለማገልገል ወይም ለመስበክ እና ለጸሎት ነው የተጠሩት። ይሄን ሁለቱን መስራት ሲገባቸው ሁሉም ቦታ ቢገቡስ አይሆንም። ስለዚህ ይሄን አወቁና ገደቡ ራሳቸው። እኛ የተላክነው ለዚህ ነው አሉና ወጡ። በሕይወታችን ሁሉ እንዲህ ሁሉንም ልንሆን ከፈለግን እንቸገራለን። ሁሉም ካማረን አንችለውም። እግዚአብሔር በሰጠን እንድንሰማራ ያስፈልጋል። ስለዚህ እንደዚህ አለ፣ ወንድሞች ሆይ አሉ እና ሰዎች ምረጡልን አሉ። ሰዎች ሲመርጡ ሶስት መመዘኛዎችን አስቀመጡ። በዲቁና ለማገልገል የመጀመሪያዊቱ ቤተክርስቲያን ሶስት መሰረታዊ መመዘኛዎችን አስቀመጠች። አንድ፣ በመልካም የተመሰከረላቸው። በምን? በመልካም የተመሰከረላቸው። ብዙ በመናገር ችሎታ፣ ጥሩ መናገር ችሎታ ያላቸው ወይም ጉሮሯቸው የተከፈተ ወይም እንደዚህ ሆኖ አላሉም። የመጀመሪያው መመዘኛቸው ምን ነበር? በመልካም የተመሰከረላቸው። መልካም ምስክርነት ሳይኖር አገልግሎት ሊገለገል መልካም ምስክርነትን እንዳናጣ። ምክንያቱም የሚገለገለው ሕዝብ መልካም ምስክርነት ሊሰማ ይገባዋል። አያደርግም፣ አታደርግም፣ እንዲህ አይደለም፣ እንዲህ ነው ተብለው በመልካም የሚመሰከርለት በመልካም ጥብቅና የሚቆምለት ሊሆን ይገባዋል። መልካም ምስክርነት ያለው ከሚያገለግለው ሕዝብ በመልካም የተመሰከረላቸው ነው። እርግጥ አንድ ነገር እንረዳ፣ ቤተ ክርስቲያን በዚህኛው መመዘኛ አይደለም የቆመችው፣ አድጋለች አይደለም። በኋላ ብዙ መመዘኛዎች አብረው መጥተዋል። ለዲቁና ተጨምረዋል፣ ሙያዎች ገብተዋል፣ ሌሎችም አስፈላጊ ሆነው እያደጉ የመጡ አሉ። ይህን እናውቃለን። አንደኛውና መሰረታዊ ግን በመልካም የተመሰከረ፣ ቀጥሎ መንፈስ ቅዱስ የሞላባቸው። ምን የሞላበት? መንፈስ ቅዱስ። መንፈስ ቅዱስ ሞልቶበት፣ መንፈስ ቅዱስ በሱ ሕይወት ውስጥ ሞልቶ ተርፎ የሚታይበት፣ ሰዎች ወደ እርሱ ሲቀርቡ የእግዚአብሔር መንፈስ ሙላት የሚንጸባረቅባቸው መንፈስ ቅዱስ የሞላባቸው። ሶስተኛ ጥበብም የሞላባቸው። እነዚህ ሶስት መመዘኛዎች ቀረቡ። መንፈስ ቅዱስ ይሞላበትና ግሩም ሆኖ በመንፈስ የሚጸልይ፣ ሲያገለግል የሚተጋ፣ ሰዎች መልካምነቱን የሚመሰክሩለት የሆነና አንዳንድ ሰው ግን በምን ይቸገራል መሰላችሁ? ጥበብ ይጎድለዋል። ጥበብ ስለሚጎድለው መንፈሳዊው ማህበር አገልግሎት ላይ ከወንድሞች ጋር ያለው ነገርን እንዴት መያዝ እንዳለበት አያውቅም። ስለማያውቅ ሁሉን ነገር ያጠፋዋል። እሱ በለመደው መንገድ ነገሩን ወስዳለሁ ብሎ የእረኝነቱን ወይም እንደየማዕረጉ ያለውን አገልግሎት ያበላሸዋል። ጥበብ ይፈልጋል አገልግሎት። መንፈሳዊ አገልግሎት መንፈሳዊ ጥበብ ይፈልጋል፣ ስጋዊ ጥበብ አይደለም። ያን መንፈሳዊ ጥበብ ይዘን ካላገለገልነው ማገልገል አንችልም። አባ መቃርስ በመንፈሳዊ ጥበብ የተሞላ ታላቅ መነኩሴ ነው እና አበምኔትነት ተሹሟል። እሱ በነበረበት አበምኔት በሆነበት ገዳም ውስጥ በብዙ የሚቆጠሩ ተማሪዎች አሉ፣ ይማራሉ። መነኮሳት አሉ፣ ገዳማውያን። እና ቅዱስ መቃርስ አባ መቃርስ በነበረበት ገዳም ውስጥ አንድ ሰው ከአንዲት ሴት ጋር ይተኛል፣ መነኩሴ ነው። ከከተማው ተደብቃ እየመጣች እርሱ ጋር ትገባለች ብለው ከሰሱት። አይ ይሄ ልጅ ይሄን አያደርግም አሉ። አስቀድሞ አውቋል አባ መቃርስ። አይ ይሄን አያደርግም አሉ። እዛ ተደብቃ ልክ ስትመጣ አዩት። ሲበሩ ወደ አባ መቃርስ ሄዱ። ምን ብሏቸዋል? ካያችኋት ለእኔ ንገሩኝ፣ ምንም እንዳታደርጉ ብሏቸዋል። ሊቀ ማህበር አበምኔት ነው አይደለም? ስለዚህ ይህን ብሏቸዋል። እየሮጡ መጡና ነገሩት። ብድግ ብሎ ሄደና እናንተ በውጭ ቁሙ፣ እኔ ነኝ ይሄን የማየው አለና አንድ ቅርጫት አለ የሚገለገሉበት ቅርጫት፣ እሱን ቅርጫት አነሳ። እሷን እዛው ቅርጫት ውስጥ አደረጋትና ገልብጦት ቀሚሱን ሰፋ አድርጎ ተቀመጠበት። ፈልጓታል። ተፈለገች ሄደች። አንድ ነገር ተመልከቱ። በዚህ ኃጢአት ተስማምቶ ነው አባ መቃርስ? በፍጹም አይደለም። በኋላ እንመጣበታለን። ይሄ ስምምነትን አይገልጥም። ያንን ኃጢአት እውነት ነው ልክ ነው ማለትን አይገልጥም። ከባቴ አበሳነት ሌላ ነው። ፈልገው የለም። ዝም ብላችሁ ወንድማችሁን ስም ታጠፋላችሁ። ውጡ ሂዱ እና ጸሎት ቤት አዳራሽ ሂዱና እዛው ጸሎት ያደረጋችሁ ጠብቁኝ፣ ጽሩ ወደ ጽሩ ሂዱ፣ እዛው ጸሎት ይዛችሁ ጠብቁኝ አላቸው። ሄዱ። አሁን እሱ እሷንም አወጣት። ለምን መነኮስ ካለ እውነት ነው። በዓለም አግብቶ መኖር እኮ ይቻላል አይደል? ይህን ለማድረግ እኮ ነው። ተግሳጽ ሰጠው፣ ምክር ሰጠው። እሱን ለንስሐ በቃውና ይሄ የሚፈታተነውን መንፈስ ሐሳብና ጋኔን አራቀለት። ኢየሱስ ክርስቶስ ሊቀ ካህናት በእነኚህ በቅዱሳን አባቶቻችን ጸሎት ተለምኖ እንዲህ ያለውን መንፈስ ከሁላችንም ልብ ያርቅልን። ጸሎት አደረገለት። እርሷንም እዛው ገሰጻት፣ መከራት። በእግዚአብሔር ቃል እንደ አዲስ እንድትወለድ አደረጋት። የእግዚአብሔር ቃል ሰዎችን ይወልዳል። ይህን እናውቃለን አይደል? በእግዚአብሔር ቃል እንወለዳለን ዕለት ዕለት። ቅዱስ ጴጥሮስ ይህን ነው የሚነግረን። ይህችም ሴት በኋላ ወደ ሌሎች ወደ ሴቶች ገዳም ሄዳ በመንፈሳዊ ሕይወት በገዳማዊ ኑሮ ለመኖር የወሰነች ሴት ሆነች። ሁለቱንም ለንስሐ በቃቸው። አሁን ቀላል መፍትሄ አለ አይደለም? ያን ሰው ከገዳሙ ምን ማድረግ ይቻላል? ማስወጣት። አሁን ብዙ ሰዎች ለቤተ ክርስቲያን ጥብቅና ይቆሙና በመንፈሳዊው ጥበብ ግን አይቆሙም። ድራፍት ሲገለብጡ አድረው ማን ነው ቤተ ክርስቲያናችንን የሚነካት ብለው ይመጣሉ። ስለዚህ መንፈሳዊ ጥበብ የላቸውም። መፍትሄ የሚሰጡትም በጡንቻቸው ነው። ያው በየቦታው ብዙ ቦታ የምናየው ስህተት። መንፈሳዊው ነገር በመንፈሳዊ ጥበብ ነው መፍትሄ የሚያገኘው። ቅዱስ ገብርኤል ለዘካርያስ የሚለው ነገር አለ እዚህ በሉቃስ ወንጌል ላይ የምናገኘው። እግዚአብሔር ለሁላችንም ማስተዋል ይስጠን። ቅዱስ እስጢፋኖስን ታሪክና ትምህርቱን ሳምንትም እንቀጥለዋለን፣ ጊዜ ስለሚያጥረን ማለት ነው። እንደዚህ ይላል። ስለ ዮሐንስ መጥምቅ ሲነግረው ለአባቱ ለካህኑ ለዘካርያስ ቅዱስ ገብርኤል ነው ይህን የሚለው፣ በጌታ ፊት ታላቅ ይሆናልና መንፈስ ቅዱስም ይሞላበታል ካለ በኋላ ቁጥር 17 ላይ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ምንም አያደርጉትን የማይታዘዙትንም ወደ ጻድቃን ጥበብ፣ ወደ ማን ጥበብ? ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። የማይታዘዙ ሰዎችን ወደ ጻድቃን ጥበብ ወደ ንስሐ፣ ወደ ጻድቃን ጥበብ ወደ መታዘዝ፣ ወደ ጻድቃን ጥበብ ወደ መንፈሳዊ ሕይወት ማምጣት ነው። ጥበብ የሞላበት የማህበር አገልግሎት ማለት ሰውን ማስደንበር አይደለም። አሁን እዚህ እንኳን ብዙ ሰዎች ብዙ ነገር ያነሳሉ። የነገሌ ልብስ፣ የነገሌ ፀጉር፣ የነገሌ እና እዛው ይቅሩ፣ እዛው ይቅሩ። እግዚአብሔር ሁሉን ሰው ይወዳል። እንድንለወጥ ይጠብቀናል። ለመለወጥ ግን አንዘግይ። ዋናው ትምህርት ይሄ ነው። አንዘግይ። ቅድም አንስተነዋል። አሁን ወደ ተነሳንበት እንምጣ። ጥበብ የሞላበት ሰው ትልቁ ጥበብ የራሱን ኃጢአት በንስሐ የወንድሙን ኃጢአት በፍቅር መሸፈን ነው። ትልቅ ጥበብ፣ መንፈሳዊ ሕይወት ላይ የሚኖር ጥበብ። ጥበብ ሰውን እንዲረዳው አድርጎ አስረድቶ ወደ እግዚአብሔር መንግስት ወደ ቤተ ክርስቲያን አንድነት ማምጣት ነው። እንደው ሰብአ ዓለም እያሉ መኖር አይደለም። በአባቶች ትርጓሜ ላይ ስለ ቅዱስ ጳውሎስ እና ስለ ሌሎች ሐዋርያት ክርክር ተጽፏል። የሮሜ መልእክት ሲተረጎም ቆሮንቶስ መልእክት ትርጓሜ ላይ ነው አንዲት ታሪክ አስቀምጠዋል ሊቃውንት አባቶቻችን። ምን ይላሉ? ሐዋርያትና ቅዱስ ጳውሎስ እንዴት ነው አገልግሎት ተባብለው ተገናኙ እና ቅዱስ እስጢፋኖስ እመኑ፣ ተጠመቁ፣ እግዚአብሔር ይቅር ይላችኋልና ቁረቡ እያልኩ እንደዚህ ነው ማስተምረው አለ። ሌሎቹ ደግሞ እንዴ ብፁዓን እለ ንጹሐን በፍኖቶሙ ብሎ የለም ጌታ፣ ብፁዓን ብፁዓን የተባሉትን በሙሉማ ካልሰሩ ምኑን አስተማርካቸው? ልክ አይደለህም በሚል ተከራከሩ። ጌታ ተገለጠ ይላል። ጸሎት ያዙና ጌታ ተገለጠ። ለሰብአ ዓለም እንደ ጳውሎስ ነው በጥበብ ማስተማር፣ ሰዎችን ወደ እውነተኛ ንስሐና ወደ እግዚአብሔር ፍቅር መመለስ። አሁን በየቤታችን አገልግሎት አለብን፣ ሁላችሁም አለባችሁ። ለእግዚአብሔር ቃል የማይታዘዙትን በምን ጥበብ ነው የምታመጧቸው? በመንፈሳዊ ጥበብ ነው? በጭቅጭቅ፣ በንትርክ፣ በስድድብ ነው? እንዴት ነው የምናደርገው? በቁጣ ነው ወይ ይሆናልስ ወይ? ምን ይፈልጋል? መንፈሳዊ ጥበብ። መንፈሳዊ ጥበብ ደግሞ ሶስተኛው ደረጃ ሁለቱ ካነሳናቸው በንስሐና በፍቅር ሰዎችን ከመመለስ ቃሉን በአግባብ ከመንገር ከማስረዳት በተጨማሪ ቅድም ጴጥሮስ እንዳነሳልን አርአያ የመሆን ጥበብ የሞላባቸውን ምረጡ ተባለ። በእነኚህ በሶስቱ መመዘኛዎች ሰው ሁሉ መልካም ሰሪ እስጢፋኖስ አለ። ሁሉም ሰው እግራችንን ቢያጥብ እሱ፣ ማዕድ ላይ እውነተኛ ሆኖ ቢያገለግለን እሱ፣ የማያዳላ እርሱ፣ ሰው የሚወድ እርሱ፣ በጸሎት የተጋ እሱ፣ የደከሙትን ለማበርታት የሚተጋ እርሱ። በመልካም ስራ ማን እስጢፋኖስን ያክለዋል? ማን እስጢፋኖስን ያመዋል? እስጢፋኖስ አለ። ህዝቡ ሁሉ ይሄንን እንዲህ የሚመሰከርላቸውን ሰዎች እግዚአብሔር ያብዛል። ያገለገል መልካም ምስክርነት ከሌለን አገልግሎቱን ማቆም ጥሩ እውነት አያስፈልግም። እንኳን በእውነት በተረጋገጠ ነገር በሐሜት ደረጃ መልካም ምስክርነት ከሌለ ማቆም ጥሩ ነው፣ ይመረጣል። ሐሜቱ ፍንጭ ካለው ማቆማችን ይመረጣል። ሁለት መንፈስ የሞላበት፣ አዎ በመንፈስ ተሞልቶ የሚመላለስ ጥበብ አለው። አዎ ጥበብ አለው። ሁሌ ስንጋጭ እሱ እኮ ነው እያለዘበ የሚፈታው። ስለዚህ እስጢፋኖስ ተብሎ ተመረጠ። ሰዓት የለንም። ሌሎች ስድስት አብረው ከሱ ጋር ስንት ሰዓት ሆነ? እኔ ሰዓት ወደ ኋላ ስለሚያስቸግር ነው። እነኚህ ከተመረጡ በኋላ ከሌሎቹ ጋር ሆኖ ቅዱስ እስጢፋኖስ አገለገለ። አገልግሎቱ በኃይል ሆነ። በአጭር ጊዜ ውስጥ ጉባኤውን አሰፋ፣ አገልግሎቱን አጠናከረ፣ ሕዝቡን በሙሉ በአግባብ የሚያስተምር ሆነ። እንዲያውም እርሱ የሚናገርበትን መንፈስ የሚቋቋም ማንም ሰው አልነበረም ይላል። እግዚአብሔር የቅዱስ እስጢፋኖስን በረከት በሁላችንም ያሳድር። ቀጣዩን ክፍል በቀጣይ እንማረዋለን። ይሄ መታመን በጥቂቱ አገልግሎት ውስጥ ግን መልካም ሆነን በመንፈስ ተሞልተን በጥበብ ሆነን ከሄድን እግዚአብሔር እያንዳንዳችንን ያያል። አሁን እኛ ትልቁ ጉድለታችን መልካምነትና ክፋትን እኩል ለእኩል ነው የምናስኬደው። ልባችን መልካም ሆኖ አንዳንዶቻችን አፋችን እሬት ነው። አንድ ትልቅ ችግር። ስለዚህ እንዴት ነው ለሌላው መልካምነት ነው? ሰው እኮ ያቺ እሬት የሆነችዋን ቃል ይዞ ነው አይደለም የሚቀረው። በምን ይሰማል? ከዛ እኔ መልካሙን ስናገር እንዲህ ያልከኝ እኮ ነው የሚለኝ። የት ይጠፋል? የሰው አእምሮ እኮ አስቸጋሪ ነው። እግዚአብሔር ደግሞ በሰውም ልብ ውስጥ ያለውን ሚዛን ይፈልገዋል። እውነቱ ይሄ ነው። በሰውም ልብ ውስጥ ያለውን ሚዛን ይፈልገዋል። በመልካም የተመሰከረልን ልንሆን ያስፈልጋል። በመልካም የምንፈለግ ልንሆን ያስፈልጋል። በመንፈስ የምንመላለስ ጥበብ ያለበት መፍትሄ የምንሰጥ። አሁን ብዙ ችግር እየተፈጠረ ጥቂት ሰዎች ናቸው ጥበብ በሞላበት መንገድ የሚሄዱት። በቤተ ክርስቲያን አገልግሎት ጥቂት ሰዎች ናቸው በጥበብ የሚጓዙት፣ የትና ምን መርገጥ እንዳለባቸው የሚያውቁ። እግዚአብሔር መንፈሳዊ ጥበብን ለሁላችንም አብዝቶ ይስጠን።
ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። ይቀጥላል፣ ይቆየን። እግዚአብሔር ከሁላችንም ጋር ይሁን። እህታችን ወደዚህ ትመጣለች። አንድ መዝሙር ደግሞ አብረናት እንዘምርና በቀጣይ ሳምንት ይህን ትምህርት ለማጠቃለል እግዚአብሔር ያብቃን። እየመጣች ዘምሪልናለሽ ወይስ ትመጫለሽ? ቻው ብላለች በጉባኤ ፊት። እሺ እሺ፣ እህታችን እየመጣች አንድ ነገር ላንሳ። ጥር 21 ቀን ማክሰኞ ነው የሚውለው። በአመት በአመት ወደ ቦራ ማርያም እንሄዳለን አስተርእዮን ለማክበር። ስለዚህ ወደ ቦራ ማርያም ጉዞ ስላለን ወደ ቦራ ማርያም ጉዞ ስለምናደርግ መመዝገቢያ 300 ብር ነው። እንድትመዘገቡና አብረን እንድንጓዝ በእግዚአብሔር ስም እናሳስባለን። አስተርእዮ ይከበራል አይደለም? በሀገራችን በየቦታው የሚከበር ነው። የአስተርእዮ ማርያም ደግሞ ያው ሁላችሁም የሰራችሁት ቤተክርስቲያን፣ ሁላችሁም አስተዋጽኦ ያደረጋችሁበት ቦታ ስለሆነ አመት አመት ሲኬድ እኔ እንግዲህ የማስታውሰው እኔ ያገባሁበት ቀን ነበር። እንደውም የተመረቀው 10 ዓመት ሆነ መሰለኝ። እነ ቀሲስ ሲሄዱ ትዝ ይለኛል። እና ይሄን አስበን በደንብ በደንብ እንሂድ። የማን ድካም ነው? የእናንተ 10 ዓመት አገልግሎት። አሁን 10ኛው ዓመት ላይ ማክሰኞ ደርሶ መልስ ስለሆነ የምትችሉም ሰዎች ስራ አስፈቅዳችሁ፣ የማትችሉም ደግሞ ባላችሁበት እግዚአብሔር እንዲያስባችሁ ዕጣንና ጧፉን ለጓደኞቻችሁ፣ ለእኛ ሳይሆን ለጓደኞቻችሁ ሰጥታችሁ እንዲያደርሱላችሁ በማድረግ አብረን እንጓዛለን። እግዚአብሔር ከሁላችንም ጋር ይሁን። አሜን።
በድጋሚ እንደምን አመሻችሁ። አሜን። የእግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። አንድ ላይ እንዘምራለን። ከተቀመጣችሁበት ተነሱ። እሰይ እሰይ ተወለደ፣ እሰይ እሰይ ተወለደ፣ ከሰማያት ሰማይ ወረደ፣ ከሰማያት ሰማይ ወረደ፣ ከድንግል ማርያም ተወለደ። እሰይ እሰይ ተወለደ፣ እሰይ እሰይ ተወለደ፣ ከሰማያት ሰማይ ከሰማያት ሰማይ ወረደ፣ ከድንግል ማርያም ተወለደ። እርሱ ባይወለድ እሰይ እሰይ መድኃኒታችን እሰይ እሰይ እርሱ ባይወለድ እሰይ እሰይ ቸሩ አባታችን